በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በዚህ የቃለ ዓዋዲ መንፈሳዊ የቴሌቪዥን መርሃ ግብርም ይሄንን ዝግጅት እየተከታተላችሁ የምትገኙ በየቤታችሁ ያላችሁ ሁላችሁም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ስለማይነገር ፍጹም ስጦታው ሁሉ ክብርና ምስጋና ለታላቅነቱ ይሁን። በዚህ ጊዜ የጌታችን የኢየሱስ ክርስቶስን ከሙታን መካከል በኃይልና በስልጣን መነሳት እያሰብን መንፈሳዊ በሆነ ሁኔታ ኢየሱስ ክርስቶስን እያከበርን በዚህ ቀን እያመሰገን ነው ከእርሱ ጋር ጸጋን እየተካፈልን ያለንበት ጊዜ ስለሆነ አሁንም የጌታችን የኢየሱስ ክርስቶስን ትንሣኤ ምክንያት በማድረግ የምንካፈለውን ይሄንን የእግዚአብሔር ቃል በእግዚአብሔር መንፈስ እርዳታ እንድትካፈሉ የእግዚአብሔርን ቃል በያላችሁበት ስፍራ ሁሉ በመያዝ አብራችሁን የእግዚአብሔርን ሐሳብ እንድትካፈሉ በእግዚአብሔር ፍቅር እንደገና እንጋብዛችኋለን። የእግዚአብሔር ጸጋ ይብዛላችሁ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ከሙታን ተነስቷል። ይሄ የሁልጊዜ የቤተ ክርስቲያን አዋጅ ነው። ዘወትር በየማለዳው የኢየሱስ ክርስቶስን ከሙታን መካከል በኃይል በክብር መነሳት እናስባለን፣ እንናገራለን። ይሄ የክርስትና ትልቅ እውነት ነው፣ መሰረታዊ እውነት ነው። ይህንኑ ሐሳብ ነው ዛሬ የምንነጋገረው። መጽሐፍ ቅዱሳችሁን በዮሐንስ ወንጌል ምዕራፍ 20 ላይ በማድረግ ከቁጥር 19 ጀምሮ እስከ 23 ያለውን አንድ አንቀጽ በማንበብ የእግዚአብሔርን ሐሳብ እንካፈላለን። ዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ እስከ 23 ድረስ ያለው የእግዚአብሔር ቃል እንደዚህ ይላል። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹን ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩት ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል አላቸው ይላል። ስለ ቃሉ እግዚአብሔር አምላካችን የተባረከ ይሁን። ይህንን አንቀጽ ዛሬ ለመነጋገር እንዲመቸን ቁጥር 19 መጨረሻ ላይ ያለውን አንድ ቃል አንቀጹን ሊይዝልንና ዛሬ ልናገርበት ወደ የፈለኩትን ሐሳብ ሊገልጽ የሚችለውን አንድ ቃል መነሻ እናደርጋለን። ሰላም ለናንተ ይሁን የሚለውን ወገኖቼ ዛሬ እርስ በርሳችን ሰላም ላንተ ይሁን እንድንባባል በልባችን የገባውን የክርስቶስን ሰላም ሰላም ላጡት ሁሉ እንድናውጅ ይሄንን የእግዚአብሔርን ቃል እንካፈላለን። ሰላም ለሁላችሁ ይሁን። ይሄ በቅዱሳት መጻሕፍት ውስጥ የተጻፈና ከጌታችን ከኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳው፣ ሞትን ካሸነፈው፣ መቃብርን ካሸነፈው፣ ሲኦልን ካሸነፈው ከጌታችን ከኢየሱስ ክርስቶስ አንደበት የተላለፈ ሕያው ቃል ነው። ሰላም ለሁላችሁ ይሁን። በየቤታችሁ ሆናችሁ በዚህ ሰዓት ይህንን የእግዚአብሔር ቃል እየተካፈላችሁ ያላችሁ በቤተሰብ ሊሆን ይችላል፣ በግላችሁ በቤታችሁ ውስጥ የተቀመጣችሁ፣ በዚህ ሰዓት ይህንን መልእክት እየሰማችሁ እየተከታተላችሁ የምትገኙ የእግዚአብሔር ቤተሰቦች፣ ምናልባትም ደግሞ ኢየሱስ ክርስቶስን የሕይወታችሁ ጌታና መድኃኒት እንኳ ሳታደርጉ እንደው በዚህ ሰዓት ይህንን ሐሳብ ከዚህ ቴሌቪዥን ጋር የምትገኙ ወገኖቻችን ሁሉ ትናንትናም ዛሬም እስከ ለዘላለሙ ያው የሆነው ኢየሱስ ክርስቶስ እንደዚህ ይላችኋል፣ ሰላም ለእናንተ ይሁን። ይሄ ወቅት በክርስቲያን ማህበረሰብ ዘንድ፣ በክርስቲያኖች ዘንድ በታላቅ ሁኔታ የኢየሱስ ክርስቶስ ከሞት መነሳት የሚታወጅበት፣ ይሄ አዋጅ የሚነገርበት፣ ይሄ አዋጅ የሚሰማበት ልዩ ጊዜ ነው። ኢየሱስ ክርስቶስ ከሙታን መካከል ተነስቷል የሚል ዜና ከወትሮ በተለየ መንገድ በዚህ ሰሞን ይነገራል። ክርስትና የሚጀምረው ባዶ መቃብር ከማየትና የተከፈተ ሰማይ ከማየት ነው። እነዚህን ሁለቱን ሳያዩ ክርስትና የለም። የክርስትና እውነት እነዚህ ሁለት መሰረቶች ላይ ነው የቆሙት። አንደኛው ባዶ መቃብር ነው፣ ወደ ታች ስንመለከት የምናየው። ሌላኛው ደግሞ ቀና ብለን ስናይ የተከፈተ ሰማይ እናያለን። እና ክርስትና በእነዚህ እውነቶች ላይ የቆመ ነው። ይሄ በቅዱሳት መጻሕፍት የተረጋገጠና እያንዳንዱ በክርስቶስ ኢየሱስ በመድኃኒታችን በእውነት የሚያምን ሁሉ ሊያስበው፣ ዘወትር ሊያስበው፣ ዕለት ዕለት ሊገነዘበው የሚገባ እውነት ነው። ክብር ለእግዚአብሔር ይሁን። እኛ በተዘጋ መቃብርም በተዘጋ ሰማይም መካከል አይደለንም። ሕይወታችን እጅግ በተስፋ የተሞላ ነው። ከመጀመሪያ ጀምሮ እስከ መጨረሻው ድረስ ክርስቲያን በታላቅ ተስፋ የተሞላ ነው። አማኝ በታላቅ ተስፋ የተሞላ ነው። ይሄ ተስፋ ዛሬም በልባችን እንዲበዛልን የጌታችን የእርሱ መልካም ፈቃድ ይሁንልን። ክብር ለእግዚአብሔር ይሁን። በዮሐንስ ወንጌል ላይ ስለ ትንሣኤ፣ ስለ ኢየሱስ ክርስቶስ ከሞት መነሳት በአራቱም ወንጌላት ውስጥ በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ወንጌላት ውስጥ የመጨረሻዎቹ ክፍሎች ላይ ስለ ክርስቶስ መከራ መቀበል፣ መሞትና ደግሞም ከሙታን መካከል መነሳትና ወደ ቀደመ ክብሩ ማረጉን እነዚህ የመጨረሻዎቹ ምዕራፎች ይናገራሉ። በተለይ ዛሬ ስለ ኢየሱስ ክርስቶስ ትንሣኤ ስለሆነ የምንነጋገረው፣ ጌታችን በዚህ ሰሞን ምናልባትም ሁላችንም በሰፊው እንደምናውቀው ክርስቶስ እጅግ በደዌ ደቆ፣ በሕማም፣ በውርደት፣ በመስቀል ሞት እንዴት ፍርድ ጎድሎበት ተዋርዶ እንደሞተ፣ እንደተሰቀለ፣ እርቃኑን በመስቀል ላይ እንደሆነ የዚህ ሰሞን የቅርብ ትዝታችን ነው። ይልቁንም ደግሞ ለአማኞች በክርስቶስ ደግሞ ተስፋ ለምናደርግ ዘወትር የኢየሱስ ክርስቶስን ሞቱን ትንሣኤውን እናስባለን። ጌታችን ሁላችንም እንደምናውቀው በዚህ ዓለም ከሰማያት እኛን ለማዳን ሲመጣ አስቀድሞ የተላከው ይህንን የምስራች ሊያበስር የመጣው የጌታ መልአክ ለዮሴፍም ደግሞም ለቅድስት ድንግል የነገራቸው እውነት በጣም አስገራሚ ነው። ስለሚወለደው ሕፃን ወይንም ደግሞ አሁን የትንሣኤው ጌታ የሕይወት ራስ መሆኑን ስለምናውጅለት ስለ ኢየሱስ ክርስቶስ ሲናገር ሕዝቡን ሁሉ ከኃጢአታቸው የሚያድን መድኃኒት ስለሆነ ስሙ ኢየሱስ እንደሚባል ለዮሴፍ፣ በሜዳ ላደሩ እረኞች፣ ለወለደችው ደግሞ በማህፀኗ ላደረው ለቅድስት ድንግል ማርያም ይህንን የምስራች መልአኩ አብስሯታል። መድኃኒታችን ወደዚህ ሲመጣ የኃጢአት መድኃኒት ለመሆን ነው ከሰማይ ወደኛ የመጣው። ሊያድነን ነው የተገለጠው። የሰው ልጆችን ከሞት ሊያድን ነው፣ ከኃጢአት በሽታ ከኃጢአት ሕማም ሊያድን ነው ወደኛ ሁኔታ የመጣው ኢየሱስ ክርስቶስ። ክብር ለስሙ ይሁን። በዚህ የምንሰማ፣ በዚህ ያለን ሁላችን፣ ዛሬም ይሄን መልእክት የምትከታተሉ ሁሉ መድኃኒት የሆነውን ጌታችን ኢየሱስ ክርስቶስን ነው የምናከብረው። እርሱ በዚህ ዓለም ላይ ወደኛ ሁኔታ መጥቶ በዚህ ምድር ላይ በቆየባቸው ጥቂት ዓመታት፣ ምናልባትም እነዚህ 33 ዓመታት እነዚህ ወንጌላት ይነግሩናል ሕይወቱን ከመጀመሪያ ጀምሮ እስከ መጨረሻ ድረስ ያለውን፣ በተለይ ደግሞ የመጨረሻዎቹን 3 ዓመታት ወንጌላት በሰፊው አስቀምጠውልናል። ክርስቶስ በሕዝቡ መካከል ተገልጦ የሕዝቡን ደዌና ሕማም ሁሉ ፈውሷል። መድኃኒታችን በዚህ ዓለም ላይ የአብን ፈቃድ ገልጦ አስተምሮናል። የሰማይን ፈቃድ ገልጦ አስተምሮናል። አባቱን በምድር ላይ ተርኳል። እግዚአብሔር በሰው መካከል ተገልጦ ነበር። አምላካችን በእኛ መካከል በስጋ ተገልጦ ነበረ። እግዚአብሔርን ያየው አንድ እንኳ አልነበረም በዘመናት መካከል። አሁን ግን በጌታችን በኢየሱስ ክርስቶስ መገለጥ እግዚአብሔር ታየ፣ እግዚአብሔር ተገለጠ፣ እግዚአብሔር ተዳሰሰ፣ እግዚአብሔር ተናገረ። ሰውም እግዚአብሔርን ሰማው። ሰው እግዚአብሔርን እንዲያይ ሰው ሊያየው በሚችለው መልኩ እጅግ ዝቅ ብሎ በሰው መጠን በሰው ሁኔታ እግዚአብሔር በእኛ መካከል ተገልጧል። ስውር አምላክ አናመልክም ዛሬ። ያልተገለጠ አምላክ አናመልክም ዛሬ። ክርስትና የሚያውጀው እውነት ይህንን እውነት ነው። ክርስትና ከሌላው ሃይማኖት የሚለየው የታየ የተጨበጠ ሰው የሆነ በሰው ዓለም የገባ የሰውን ችግር የሚያውቅ የሰውን ሕይወት የተካፈለ የሰው ሕማምን የታመመ የሰው ችግርን የተቸገረ ሰውን ቀርቦ የሰማ አምላክ ስለሚያመልክ ነው የክርስትና ሃይማኖት ከሌላው የሚለየው። ወገኖቼ ዛሬም በዚህ ጊዜ የኢየሱስ ክርስቶስን ትንሣኤ ስናከብር ኢየሱስ ክርስቶስ በአንድ ወቅት በዚህ ዓለም በስጋ በእኛ ሁኔታ ተገልጦ የኛ የምናልፍበትን መንገድ ሁሉ ያለፈ አምላክ እንደሆነ እየመሰከርን ነው። ክብር ለእግዚአብሔር ይሁን። በዚህ ጊዜ ለሰው እንዲህ ባለው ሁኔታ የተገለጠው መድኃኒታችን ሁላችንም እንደምናውቀው ከሰዎች መካከል ያለውን ድካም፣ ያለውን ሕመም፣ ያለውን በሽታ እንደሚያስወግድ እንደ መድኃኒት እርሱ በምድር ላይ ተገልጧል። እንደ መድኃኒት ተገልጧል። ራሱ አገልግሎቱን ሲጀምር እንደዚህ ነው ያለው፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታትን፣ ለተጠቁ ነፃነትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ፣ ለሚያለቅሱ ታላቅ መጽናናትን እሰጣቸው ዘንድ፣ ለጽዮን አልቃሾች አደርግላቸው ዘንድ፣ በደስታ ፈንታ አክሊል፣ በአመድ ፈንታ አክሊል፣ በደስታ ፈንታ፣ በለቅሶ ፈንታ፣ በሐዘን ፈንታ የደስታን ዘይት አደርግላቸው ዘንድ ቀብቶኛል አለ። ያንኑ ነው በምድራችን ላይ ኢየሱስ ክርስቶስ የተገበረው ያደረገው። የብዙ ሰዎችን እንቆቅልሽ ፈታ። የተጨቆኑትን ነፃ አወጣ። የተጠቁትን ነፃ አወጣ። የአጋንንትን ኃይል ሰበረ። የዲያብሎስን መንግስት አፈራረሰ። ኢየሱስ በምድር ላይ በጽድቅ ተገለጠ። ትናንትናም እንዲህ ሰርቷል። ዛሬም ኢየሱስ እንደዚህ ይሰራል። በመጨረሻ ጌታችን ኢየሱስ ክርስቶስ ይሄንን ሁሉ ካከናወነ በኋላ በምድር ላይ መንግስቱን ከሰበከ በኋላ ጽድቁን ከገለጠ በኋላ አባቱን ከተረከ በኋላ እግዚአብሔርን ካቀረበልን በኋላ በመጨረሻ ስለ ሁላችንም ኃጢአት በመስቀል ላይ እንደሚታረድ በግ ለመሆን ወደ መስቀል ባደረገው ጉዞ እነዚህ ቅዱሳት መጻሕፍት እንደሚመሰክሩልን ኢየሱስ ክርስቶስ ስለ ሁላችን ኃጢአት ተላልፎ ሊሰጥ ተያዘ። በዕለተ ዓርብ እንደምናስበው ዘወትር በሕሊናችንም ኢየሱስ ክርስቶስ እንደተሰቀለ ሆኖ በመንፈስ ቅዱስ በልባችን ላይ እንደተሳለልን ጌታ ያ የዘላለም አምላክ ሁሉን ካለመኖር ወደ መኖር የመጣው ቃል ስለ ሁላችንም ኃጢአት እርግማን ሊሆን ከእርግማን ሊያወጣን ስለ መተላለፋችን ሊደቅ፣ ስለ በደላችን ሊቆስል፣ ኃጢአታችንን የሚያስወግድ የእግዚአብሔር በግ ሆኖ በመስቀል ላይ ሊታረድ ራሱን ስለ ሁላችን ሰጠ። ሐሙስ ሌሊት ለዓርብ አጥቢያ በቅዱሳት መጻሕፍት ውስጥ እንደተነገረው ገዳዮቹ ጅራፍ፣ ገመድ፣ ችቦ ይዘው በሌሊት እርሱን ፍለጋ በመጡ ጊዜ ማንን ትፈልጋላችሁ ብሎ አላቸው። ኢየሱስን አሉት። አልተቃወማቸውም። ከነሱም ለመሰወር አልሞከረም። ከእጃቸውም ወጥቶ አልሄደም። ያደረገው እንደዚህ ነው፣ እኔ ነኝ አላቸው። ደቀ መዛሙርቱን አስለቅቆ ራሱን አሳልፎ ሰጣቸው። በእጃቸው ገባ፣ በገመድ አሰሩት። ከዚያች ሌሊት ጀምሮ ዓርብ ዕለት በመስቀል ላይ እስከሚሰቀልበት ጊዜ ድረስ ከሄሮድስ ወደ ጲላጦስ፣ ከሐና ወደ ቀያፋ በዚያ ሌሊት እየተዘዋወረ በብዙ ግርፋት በብዙ መንገላታት በሸላቾቹ ፊት ዝም እንደሚል በግ ብሎ እንደተናገረው ኢሳይያስ አፉ ተይዞ ዝምታን መርጦ አንዳች ሳይቃወም ለሚገድሉት፣ ለሚገርፉት፣ ያለ ፍርድ ሊሰቅሉ ለሚጎትቱት አመፀኞች ራሱን በመስጠት በፍቅር እየተነዳ ወደ መገደያው ስፍራ መስቀሉን ተሸክሞ እንደሄደ ቅዱሳት መጻሕፍት ይናገራሉ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢየሱስ ክርስቶስን ሕማም፣ የክርስቶስን መከራ፣ የክርስቶስን ድካም፣ ስለኛ የተወጋውን መወጋት፣ ቁስሉን፣ በእጆቹና በእግሮቹ ላይ ያረፈውን ችንካር፣ በሰውነቱ ላይ ያረፈውን ጅራፍ ስናወራ ስንነጋገር ይሄ አንድ ጻድቅ እንደሞተው ሞት ወይንም ደግሞ ስለ ክርስቶስ ኢየሱስ ብለው እንደተሰቀሉት ሰማዕታት አይነት ትረካ እየተረክን እንዳልሆነ ይሄን የምትሰሙ ሁሉ እንድታስተውሉ የእግዚአብሔር መንፈስ ያብራላችሁ። ይሄ ጅራፍ፣ ይሄ ግርፋት፣ ያ ሕመም፣ ያ ደዌ፣ ያ ጉስቁልና፣ ያ መናቅ እግዚአብሔር ለኛ ያለውን ፍቅር የምናይበት የተገለጠ መጽሐፍ ነው። ወገኖች፣ ይሄንን የእግዚአብሔር መንፈስ ያብራላችሁ። ይሄንን መንፈስ ቅዱስ ካላበራልን በቀር እንደ አይሁድ ወይንም ደግሞ እንደ ገዳዮቹ አንድ ወንጀለኛ በመስቀል ላይ ተሰቅሎ እንደሞተ ያንንም እንደምናመልክ እንደሚቆጥሩን ሰዎች ዛሬ ለሁላችን እንደዚህ ሊሆን ይችላል። መንፈስ ቅዱስ ግን ካበራልን ያ መስቀል የእግዚአብሔር ፍቅር ነው። የእግዚአብሔር መንፈስ ግን ልባችንን ካበራ፣ የልባችንን ዓይን ካበራልን፣ መንፈስ ቅዱስ ያንን ሕማምና መስቀል፣ ያንን የክርስቶስን ችንካር፣ ያንን የፈሰሰውን ደም፣ ያንን ስለኛ የተከፈለውን ዋጋ ካበራልን እግዚአብሔር ምን ያክል እንደወደደን እናውቃለን። ለኃጢአታችን የተከፈለው ዋጋ ይገባናል። ስለኛ ኃጢአት እግዚአብሔር የከፈለውን ዋጋ መረዳት እንጀምራለን። አሁንም ይሄንን መልእክት ለምትሰሙ ሁሉ የእግዚአብሔር መንፈስ ልባችሁን፣ መንፈሳችሁን፣ አይምሯችሁን በጌታችን በኢየሱስ ክርስቶስ ስም ያብራላችሁ።
አሜን።
እንዲህ ባለ ሁኔታ በፍርድ ተወገደ። ያለ በደሉ ንጹሕ ሰው ለሞት ተላልፎ ተሰጠ። አንዳች በደል አልተገኘበትም። አንዳች ኃጢአት አልተገኘበትም። በአፉ ስህተት አልተገኘበትም። በኑሮው በደል ወንጀል አልተገኘበትም። ይሄንን አሳልፎ የሰጠው ጲላጦስ መስክሯል፣ እጁን በመታጠቡ በዚህ ሰው አንዳች በደል እንኳን አላገኘውበትም ብሏል። አሳልፎ ሲሰጣቸው ስለ ኃጢአት እንደማይከሱት ከሳሾቹ እንኳን ተናግረዋል። በደል አልተገኘበትም። ታዲያ ለምን ሞተ? ለምን ተሰቀለ? ለምን በፍርድ ተወገደ ካልን ያ በመስቀል ላይ የምናየው መድኃኒታችን ኢየሱስ ክርስቶስ በመስቀል ሞት ከምድር የተወገደበት ሚስጥር ምክንያቱ የኔና የናንተ ኃጢአት ነው። ስለ በደላችን ነው የደቀቀው። ስለ መተላለፋችን ነው የቆሰለው። በመስቀል ተላልፎ የተሰጠው በኃጢአቱ ምክንያት ሳይሆን በኃጢአታችን ምክንያት ነው። ስለኛ ነው እንደዛ የሆነው። ክርስቶስ እንደዛ ባለ ፍርድ በመስቀል ላይ ሕይወቱን አሳልፎ ሰጠ። ሰው ሊያደርስበት የሚችለውን መከራ ሁሉ በሱ ላይ አደረሰበት። በስጋው ደቀቀ። በመንፈሱ መከራ ተቀበለ፣ በነፍሱ መከራ ተቀበለ፣ ተጨነቀ፣ ተሰቃየ። እንዲህ ባለ ሞት በፍርድ ተወገደ። በመስቀል ላይ ተሰቅሎ ሁላችንም በዚህ ሰሞን እንዳሰብነው ዘወትርም እንደምናስበው ሕይወቱን አሳልፎ በመስጠት በመስቀል ላይ ሞተ። የመስቀል ሞት ሞተ። የመስቀል ፍርድ ተቀበለ። አበሳችንን፣ በደላችንን፣ መተላለፋችንን ሁሉ ለማስወገድ እንደዚህ ባለ ሞት በመሞት ወደ መቃብር አወረዱት። ሁላችንም እንደምናውቅ የእግዚአብሔር ቃል እንደሚመሰክርልን በመቃብር ውስጥ ጌታችን ኢየሱስ ክርስቶስ 3 ቀን አደረ እና ይሄ አሁን ያነበብነው የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ ያለው ክፍል የሚናገረው የትንሣኤው ዕለት የሆነውን ዜና ነው። ሐዋርያው ቅዱስ ዮሐንስ የሚጽፍልን በዚያ ቀን በትንሣኤው ሌሊት ክርስቶስ ከሙታን በተነሳ ጊዜ ምን እንደተከናወነ ይነግረናል። የሆነው እንደዚህ ነው። እርሱ በመቃብር ሳለ ደቀ መዛሙርቱ በታላቅ ፍርሃት ውስጥ ሆነው አይሁድን ስለፈሩ በተዘጋ ቤት ውስጥ ተሰብስበው እንደነበረ የእግዚአብሔር ቃል ይነግረናል። ምናልባት ስለ እነዚህ ደቀ መዛሙርት ወደኋላ ተመልሰን ብናይ አንዳንድ አስተማሪ የሆኑ ነገሮችን ልናገኝ እንችላለን። ከምንነጋገርበትም እውነት አንጻር ሕይወታችንን ልንቃኝበት፣ ልንፈትሽበት እንችላለን። እነዚህ ደቀ መዛሙርት ሐዋርያት፣ የጌታችን የኢየሱስ ክርስቶስ ተከታዮች በቀጥታ በኢየሱስ ክርስቶስ ከዓለም የተጠሩ ነበሩ። እግዚአብሔር በልጁ የጠራቸው ነበሩ። አስቀድመው ኃጢአተኞች፣ አስቀድመው አመፀኞች፣ አስቀድመው በደለኞች የነበሩ፣ አስቀድመው በልዩ ልዩ እስራት ውስጥ የነበሩ ኃጢአተኞች ነበሩ። እግዚአብሔር ግን በልጁ ወደ ራሱ ጠራቸው። እግዚአብሔር ከሰማይ ጠራቸው። ኢየሱስ ክርስቶስ ወዳሉበት ስፍራ በመሄድ በደላቸው፣ አመፃቸው፣ ኃጢአታቸው ሳይከለክለው የእርሱ እንዲሆኑ ወዶ በፍቅር እያንዳንዳቸውን በአድራሻቸው ሄዶ ጠርቷቸዋል። አመፃቸው አልከለከለውም፣ በደላቸው አልገፋውም፣ ኃጢአታቸው እርሱ ወደ እነርሱ እንዳይመጣ አልከለከሉትም። ምክንያቱም እርሱ ከሰማይ የመጣው እነዚህን የወደቁ ኃጢአተኞችን ፍለጋ ስለነበረ። እነዚህ ሐዋርያት ማሳያዎች ናቸው። ክብር ለእግዚአብሔር ይሁን። ዛሬም እንኳ ቢሆን ይሄን መልእክት የምንሰማ ሁላችን እግዚአብሔር በልጁ የጠራን ኃጢአተኞች የነበርን ነን። እግዚአብሔር ከአመፃ የጠራን በደለኞች ነን። እግዚአብሔር ከርኩሰታችን በልጁ ደም አጥቦ የልጁ መንግስት ሊያደርገን እግዚአብሔር የጠራን የሰበሰበን ነን። ምናልባትም ደግሞ በዚህ ወቅት በቤት ሆናችሁ የምትሰሙ በኃጢአት እስራት፣ በበደል እስራት፣ በልዩ ልዩ አይነት ጭንቀትና ሐዘን ሕማም ውስጥ ሆናችሁ እግዚአብሔር አይፈልገኝም በሚል ስሜት ውስጥ በመያዝ የምትገኙ ወገኖቼ ሁላችሁም እግዚአብሔር እናንተን ይፈልጋችኋል። ፍለጋው በመስቀል ሞት የተገለጠ፣ ፍቅሩ በመስቀል ሞት የተገለጠ፣ የሰው ልጆችን በመውደድ ልጁን ለኃጢአተኞች እንዲሞት አሳልፎ የሰጠ አባት የዘላለም አምላክ እርሱ እናንተን ይፈልጋችኋል፣ ይወዳችኋል። ኃጢአታችሁ ፍቅሩን አይከለክለውም። እግሮቹ ወደ እናንተ ከመገስገስ አያስቆሙትም። ድምፁ እንዳትሰሙ እናንተን አይከለክላችሁም። ምክንያቱም ፍቅሩ ዘላለማዊ፣ ፍቅሩ የማይለወጥ፣ ፍቅሩም ለኃጢአተኞች የተገለጠ እውነተኛ ስለሆነ እነዚህን ደቀ መዛሙርት ጌታ ከወደቁበት ከተጣሉበት ሰብስቦ የራሱ አድርጓቸዋል። በ3 ዓመት ውስጥ ፍቅሩን ገልጦላቸዋል። ምን ያክል እንደሚወዳቸው አሳይቷቸዋል። የቱን ያክል እንደሚሳሳላቸው አሳይቷቸዋል። ተንከባክቧቸዋል። በክርክር ረድቶላቸዋል። በብዙ ማዕረግ ከፍ አድርጓቸዋል። ለታላቅ ዓላማ መርጧቸዋል፣ ሾሟቸዋል። ወገኖቼ እነዚህ ደቀ መዛሙርት የምስራቹን ለዓለም የሚያሰሙ፣ የመንግስቱ ክብር የሚገለጥባቸው፣ ለኢየሱስ ክርስቶስ በዚህ ዓለም መገለጥ ምስክሮች የሆኑ፣ እግዚአብሔር በክርስቶስ ለሰራው ለዚህ ታላቅ ማዳን ምስክሮች ሆነው እንዲላኩ የተመረጡ ናቸው። ጌታ ለ5,000 ለሚበዛው ሕዝብ፣ በጎዳና ለሚከተሉት በርካታ ሕዝቦች ሰፊ ጊዜ አልሰጠም። በምድር ላይ ብዙውን ጊዜ ያሳለፈው ከነዚህ ደቀ መዛሙርት ጋር ነበር። አብረውት እንዲውሉ አድርጓል። ታምራቱን አሳይቷቸዋል። ፍቅሩን ገልጦላቸዋል። በጥንቃቄ ሰርቷቸዋል። ሕይወታቸውን ትንሽ በትንሹ ለውጧል። ችኩልነታቸውን ታግሷል። በብዙ እነዚህን ለማሳደግ ጊዜ ወስዷል። ከጠራቸው ጊዜ ጀምሮ ማለት ነው። ነገር ግን በተያዘበት ሌሊት ሁሉ ተበትነው ወደ ራሳቸው ዓለም ተመልሰዋል። ተስፋ ያደረጉት ተገድሏል። ይቤዠናል ያሉት አሁን በመቃብር ውስጥ ነው ያለው። ያስተማራቸው ትምህርት በሙሉ ከህሊናቸው ጠፍቷል። አንዳንዶቹም ወደ ኋላ ተመልሰው ወደ ቀድሞ ኑሮና ሕይወታቸው ተመልሰዋል። ጥቂቶቹ በታላቅ የልብ ስብራትና ሐዘን ውስጥ ሆነዋል። አጽናኝ አልነበረም። አጽናኛቸው በሞት እንደተወገደ ደምድመዋል። አንዱ አንዱን ማጽናናት አይችልም። ሁሉ በፍርሃት ተይዟል። ይህን መድኃኒት፣ ይህን ፈዋሽ፣ ይህንን አዳኝ ለመግደል ካልተመለሱ አይሁድ ለእነርሱም እንደማይመለሱ ተስፋ ቆርጠው አሁን በተዘጋ ቤት ውስጥ በታላቅ የልብ ስብራት፣ ተስፋ መቁረጥ፣ በሐዘን ውስጥ በእንባ ውስጥ ሆነው ተቀምጠው ነበር። አንዳንድ ሰዎች የነገሯቸውንም የትንሣኤ ዜና ማመን አልቻሉም። መግደላዊት ማርያም ገና ጨለማ ሳለ ሄዳ ከመልአክ ይሄን የምስራች ሰምታ ነበር፣ የኢየሱስን መነሳት። መታም አውርታቸዋለች ለነ ጴጥሮስ፣ ነገር ግን አላመኗትም ነበር። ወደ ኤማሁስ የሚሄዱ መንገደኞች ሁለቱ የኢየሱስ ክርስቶስን ከሙታን መካከል መነሳት ሰምተዋል። ደግሞም መጥተው ለደቀ መዛሙርቱ አውርተዋል። ይህንንም አላመኑም ነበር። አሁን በፍርሃት፣ በሐዘን፣ በልብ ስብራት፣ በተስፋ መቁረጥ ውስጥ ሆነው በር ቆልፈው በሚያስደነግጥ ሁኔታ ባሉበት ጊዜ እንዳነበብነው ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ ይላል። ክብር ለእግዚአብሔር ይሁን። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። አስደናቂው ነገር በመካከላቸው የቆመው በዓይኖቻቸው ሲያዝ፣ ሲገረፍ፣ ለሞትም ተላልፎ ሲሰጥ፣ በሕማም በፍርድ ሲወገድ በዓይናቸው የተመለከቱት ያው የናዝሬቱ ኢየሱስ፣ በገሊላ አብሯቸው የነበረው ኢየሱስ አሁን ከሙታን መካከል ተነስቶ ሕያው ሆኖ ከሕማማቱ በኋላ ነበር በዓይናቸው የሚመለከቱት። ሲገደል አይተዋል። አሁን ደግሞ በፊታቸው ቆሟል። ሲሞት አይተዋል። አሁን ግን በመካከላቸው አለ። እጅና እግሩ በመስቀል ላይ ሲጠረቅ ተመልክተዋል። አሁን ግን በመካከላቸው ቆሞ ሰላም ለእናንተ ይሁን እያላቸው ነው። እነዚህ ጥቂት ደቀ መዛሙርት የገሊላ ሰዎች እርሱን ተስፋ አድርገው ሁሉንም ነገራቸውን ጥለው የተከተሉት እነዚህ የኢየሱስ ተከታዮች፣ እነዚህ አማኞች ያ ልባቸው በፍርሃት ርዶ በተስፋ መቁረጥ ውስጥ ሆኖ በጥልቅ ሐዘን ውስጥ ሆኖ በነበረበት ሰዓት ሊያጽናናቸው የሚችለውን ድምፅ ከጌታ ሰሙ። ሊያረጋጋቸው የሚችለውን ድምፅ ከጌታ ሰሙ። ሊያውም ተራ ቃል ብቻ ሳይሆን ሞትን በማሸነፍ ከሞት በኋላ እንደገና ተገናኝቷቸው በአካል እየነገራቸው ነበር። ሰላም ለእናንተ ይሁን። በመካከላቸው ቆሞ የተወጋ እጆቹን እያሳየ፣ የተወጋ ጎኑን እያሳየ፣ ከሕማማቱ በኋላ ሕያው ሆኖ በመካከላቸው ያለ ሕማም ያለ ደዌ ያለ መከራ አሁን በትንሣኤ አካል በመካከላቸው ቆሞ ሰላምን እያወጀላቸው ነበር። ሰላም ለእናንተ ይሁን እያለ። እግዚአብሔር የተባረከ ይሁን። አስደናቂ ነገር ሆነ። ከጥቂት ጊዜ በፊት የነበረው ነገር ተቀየረ። መጽሐፍ እንደሚመሰክረው ዮሐንስ ሲጽፍልን እንደዚህ አለ። ሁሉም በዚያ ያሉ ሁሉ ጌታን በዓይኖቻቸው ባዩት ጊዜ ደስ አላቸው ይላል። ፍርሃት ወደ ደስታ ተቀየረ። ተስፋ መቁረጥ ወደ ታላቅ ተስፋ ተቀየረ። አለማመን ወደ ማመን ተቀየረ። ጥርጣሬ ወደ እውነተኛ አማኝነት ተቀየረ። ይሄ ኢየሱስን ከማየት ይመነጫል። እግዚአብሔር የተባረከ ይሁን። ወገኖቼ ሁላችን እንደምናውቀው እነዚህ ሐዋርያት እንዲህ ባለው ሁኔታ በፍርሃት እንደተያዙ፣ በተስፋ መቁረጥ እንደተያዙ ወደኋላ ተመልሰው ተበትነው አልቀሩም። ከሙታን መካከል የተነሳው ኢየሱስ በትንሣኤው አካል እየዞረ እያንዳንዳቸውን ሰብስቦ ደጋግሞ ራሱን በማሳየት ሕያው መሆኑን አረጋገጠላቸው። ከሙታን መነሳቱን አረጋገጠላቸው። ኢየሱስ ከሙታን ከተነሳ በኋላ ወደ ገዳዮቹ ሳይሆን የሄደው ወደ ወዳጆቹ ነው የሄደው። ወደ ተከተሉት ነው የሄደው። እርሱ ሕያው ነው። ከሙታን መካከል ተነስቷል። ይሄ የምስራች ነው። ይሄም ደግሞ ተረጋግጧል። ለአንድ ሰው አይደለም፣ በድብቅ አይደለም የተገለጠው። ኢየሱስ ከ500 ለሚበልጡ ሰዎች ተገልጧል። ከ11 ጊዜ በላይ ኢየሱስ ተገልጧል። ትንሣኤው በአይን ምስክሮች የተረጋገጠ ነው። ቅዱሳት መጻሕፍት ይሄንን እውነት ደጋግመው ያስረዱናል። እግዚአብሔር የተባረከ ይሁን። መንፈስ ቅዱስም በሚያምኑት ሰዎች ልብ ውስጥ የኢየሱስን ትንሣኤ ያትማል፣ ያረጋግጣል። ኢየሱስ ከሙታን መካከል ተነስቷል። ኢየሱስ ክርስቶስ ከሙታን መካከል ተነስቷል። ሐዋርያት የኢየሱስ ተከታዮች እንደዛ በፍርሃትና በተስፋ መቁረጥ ውስጥ የነበሩት ሁሉ በቅጽበት ጌታን በማየታቸው ምክንያት በደስታ ሲሞሉ የዮሐንስ ወንጌል ያነበብነው ክፍል ይመሰክርልናል። ስለ እነዚህ ሐዋርያት ሁላችን እናውቃለን። ጌታን ካዩ በኋላ በትንሣኤው ኃይል ከተሞሉ በኋላ ኢየሱስ ክርስቶስን ሞቶ እንዳልቀረ፣ መቃብር ይዞ እንዳላስቀረው፣ የሞት ኃይል በመቃብር ውስጥ ይዞ እንዳላስቀረው ደቀ መዛሙርቱ በዓይናቸው ካዩ በኋላ፣ ምን ማለት ነው? ባዶውን መቃብር ከተመለከቱ በኋላ፣ የመቃብሩን ባዶ መሆን ኢየሱስ ካረጋገጠላቸው በኋላ ሕይወታቸው ፍጹም ተቀየረ። የኢየሱስ ክርስቶስ ሆነው ቀሩ። በሕይወት ዘመናቸው ሁሉ እርሱን ከልባቸው ሊያወጣ የሚችል ምድራዊ ኃይል አልነበረም። ምንም አይነት በምድር ላይ ያለ ችግር ከኢየሱስ ክርስቶስ ሊነጥላቸው፣ ሊያለያያቸው በፍጹም አልቻለም። ሐዋርያው ጳውሎስ በሮሜ መጽሐፍ ምዕራፍ 8 ላይ እንደሚናገረው በክርስቶስ ኢየሱስ ከተገለጠው ከእግዚአብሔር ፍቅር አንዳች እንኳን እርሱን መለየት እንደማይችል ይመሰክራል። በረቱ፣ ሕይወታቸው ተለወጠ። ሞት በእነሱ ዘንድ ትርጉም አልባ እንዲሆን አደረገላቸው። ሲነሳ ሞትን ገድሎት ኢየሱስ ክርስቶስ ተነስቷል። የሞትን ኃይል፣ የሞትን ኃይለኝነት፣ የመቃብርን ኃይል፣ የመቃብርን ታሪክ ጌታ ቀይሮታል። መቃብር እኮ ይዞ ያላስቀረው ነገር የለም። ብርቱ የሆኑትን፣ ጀግኖች የሆኑትን፣ ኃያላን የሆኑትን፣ ጠቢባን የሆኑትን፣ ፈላስፎች የሆኑትን፣ ነገስታት የሆኑትን፣ ሹማምንት የሆኑትን ሁሉ መቃብር አንቆ አስቀርቷቸዋል። ሁሉ ከመቃብር ስር ነው ያለው። ሁሉ ከሞት በታች ተሸንፏል። ሞትን ያሸነፈ መቃብርን የረታ በታሪካቸው አያውቁም፣ አይተውም አያውቁም። በሞት ፍርሃት ውስጥ ይኖሩ የነበሩ ናቸው። ነገር ግን ኢየሱስ አሁን ከፊታቸው የቆመው ጌታ ሞትን አሸንፎ ነው በመሃላቸው ያለው። መቃብርን ድል አድርጎ ነው በመካከላቸው የቆመው። አስፈሪውን አጥፍቶ ነው በመካከላቸው ያለው። የሞትን መውጊያ ሰብሮ ነው በመካከላቸው ያለው። የመቃብርን ጉልበተኝነት ድል አድርጎ ነው በሕይወት በመካከላቸው ቆሞ ሊያውም ሰላም ለእናንተ ይሁን እያላቸው ያለው። ክብር ለእግዚአብሔር ይሁን። ደቀ መዛሙርቱ ከዛን ጊዜ ጀምሮ ገዳዮችንም ሞትንም መቃብርንም የሞትንም ኃይል ሳይፈሩ እስከ መጨረሻው ድረስ የኢየሱስ ክርስቶስ በመሆን ከጌታ ጋር በመጣበቅ ሕይወታቸውን ፈጸሙ። ደስታ ከዚያን ቀን ጀምሮ ከዚያን ቅጽበት ጀምሮ ከልባቸው ነጥፎ አያውቅም። ሕይወታቸው በረፍት ተሞላ። ተራ የገሊላ ሰዎች ሳይሆኑ የቤተ ክርስቲያን አዕማዶች ሆኑ። ይህንን እውነት ለሌላው ሰው የሚመሰክሩ ሕያው የኢየሱስ ክርስቶስ ምስክሮች ሆኑ። ፍጹም ተለወጡ። ወንጌልንም ወደ ዓለም ሁሉ ይዘው ሮጡ። እግሮቻቸው ያማሩ የተባሉላቸው ሆነ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን መልእክት የምትካፈሉ በየቤታችሁም በመሆን ዛሬ አብራችሁን የኢየሱስ ክርስቶስን ትንሣኤ በመካፈል ላይ ያላችሁ ወገኖቼ፣ ሰው ሁሉ በታላቅ ፍርሃት ውስጥ የወደቀው ወይንም ፍርሃት ወደ ዓለም የገባው በኃጢአት ምክንያት እንደሆነ ሁላችሁም ታውቃላችሁ። ኃጢአት ሰላምን ይነሳል። ኃጢአተኛ ሰላም የለውም። ለኃጢአተኞች ለክፉዎች ሰላም የላቸውም። ከምድር ላይ ከሰው ልጆች መካከል ሰላም የጠፋው ከኃጢአት የተነሳ ነው። በኃጢአት ምክንያት ፍርሃት ወደ ሰው ወደ እያንዳንዱ ሰው ሕይወት ውስጥ ገብቷል። የኃጢአት ውጤቱ በጣም ብዙ ነው። አንደኛው ግን ፍርሃት ነው። ፍርሃት በሰው ልብ ውስጥ የነገሰው ከኃጢአት የተነሳ ነው። ጌታችን ሞትን ድል አድርጎ ሲነሳ የእርሱ ለሆኑት የሚሰጣቸው የምስራች ግን ሰላምን ነው። ዛሬ ምድራችን በታላቅ ፍርሃት ውስጥ እንዳለች እናስተውላለን። ምናልባት በሰሞኑም በዚህ ሚዲያ በተለያየ አይነት መንገድ ልዩ ልዩ የእግዚአብሔር ቃል ስንካፈል እንደነበረ ታስታውሳላችሁ። ፍርሃት ለዚህ ዓለም እንግዳ አይደለም። ይልቁኑ ደግሞ በዚህ ጊዜ በሁሉም ዓለም በአራቱም ማዕዘን የሰው ልጅ በሙሉ በታላቅ ፍርሃት ውስጥ አለ። ሰውን የሚገድል መድኃኒትም ያልተገኘለት በሽታ ምድርን እየናጣት ነው። የሰው ልጆች በጭንቀት ላይ ናቸው። ነገስታት እያማጡ ነው። ጠቢባን እያማጡ ነው። ፍጥረት ሁሉ የሰው ልጆች ሁሉ በታላቅ የሞት ፍርሃት ውስጥ በዚህ ዘመን ተይዘዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ አማኞች በቤተ ክርስቲያን ከመሰብሰብ ተከልክለው በታላቅ በብዙ ሕዝብ መካከል የምናከብረውን ይህንን የትንሣኤ በዓል እያንዳንዱ በቤቱ እንዲያሳልፍ ተደርጓል። ፍርሃት በየጓዳው አለ። ጭንቀት በየጓዳው አለ። ነገ ምን ይሆናል፣ ይሄ ጉዳይ እስከ መቼ ድረስ ይዘልቃል የሚል ፍርሃት በሁሉም ሰው ሕይወት ውስጥ ገብቷል፣ ነግሷል። ወገኖቼ ዛሬም ኢየሱስ ክርስቶስ ለሁሉም የሚሆን የምስራች አለው። ቤተ ክርስቲያንም ልክ እንደዚሁ ከጌታችን ከኢየሱስ ክርስቶስ የሰማችውን ቃል በቅዱሳት መጻሕፍት ውስጥ የተቀመጠውን ይሄንን ሕያው ቃል እንመሰክራለን። ቤተ ክርስቲያንም ትመሰክራለች። ይሄ የምስራች ሰላም ለእናንተ ይሁን የሚል ነው። ሰላም ለሁላችሁ ይሁን የሚል ነው። የክርስቶስ ኢየሱስ የሆኑ ይሄ ድምፅ ይገባቸዋል። ኢየሱስ ክርስቶስን የሚያውቁት፣ እግዚአብሔርን የተረዱት፣ እግዚአብሔር የበራላቸው የእግዚአብሔር ልጆች የሆኑ በሙሉ ይሄ ድምፅ ይገባቸዋል። በልባቸው ውስጥ ሲፈስ ያውቁታል። ምክንያቱም ይሄ ቃል ከኢየሱስ ክርስቶስ አንደበት የወጣ ነው። ሰላም ለእናንተ ይሁን የሚለው እርሱ ብቻ ሰላምን መስጠት ይችላል። እርሱ ብቻ ልብን በደስታ መሙላት ይችላል። እርሱ ብቻ ሐዘንን ወደ ደስታ መለወጥ ይችላል። እርሱ ብቻ በየትኛውም እንድንፈራ በሚያደርግ በከበበን ነገር መካከል ገብቶ ልባችንን በሰላሙ መሙላት ይችላል። እርሱ የሰላም አለቃ ነው። ክብር ለእግዚአብሔር ይሁን። በዚህ የትንሣኤ ሰሞን በዚህ ስለ ኢየሱስ ክርስቶስ ከሙታን መካከል መነሳት በምናወራበት በዚህ ጊዜ እንድናስብ የሚያስፈልገው አንድ እውነት፣ ሰላምን የሚሰጥ ልዑል ከፊታችን አለ። የምስራች የሚል፣ ሰላም ለእናንተ ይሁን የሚል፣ ሰላምን እሰጣችኋለሁ የሚል ጌታ በመካከላችን አለ። ከእያንዳንዳችን ጋር አለ። ምንም አይነት የሚያስፈራ ነገር መካከል ብንሆን፣ ምንም አይነት የሚያስጨንቅ ጊዜ ውስጥ ብናልፍ፣ የቱንም ያክል ምድር በታላቅ ጭንቀት መካከል ብትያዝ ይህንን ሁሉ አልፎ በመግባት፣ ሰብሮ በመግባት፣ የተዘጋውን በመክፈት ሰላምን የሚሰጥ ጌታ ኢየሱስ ክርስቶስ ብቻ ነው። እርሱ የሰላም ጌታ ነው። እርሱ የሰላም አለቃ ነው። እርሱ ሰላምን የሚሰጥ ነው። ኢየሱስ ክርስቶስን በእውነት የሚያምኑ ሁሉ ሰላም በልባቸው ይበዛል፣ ይሰፋል። እግዚአብሔር የተባረከ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታችን ኢየሱስ ክርስቶስ ከሙታን መካከል ተነስቷል። እርሱ ከሙታን መካከል የተነሳው የሞትን ኃይል አሸንፎ ነው። ሞት ኃይል አለው፣ የማይገድለው የለም። ነገር ግን የሞት ኃይል በኢየሱስ ክርስቶስ ተሸንፏል። ሲኦል ብዙዎችን ድል ነስቷል። ኢየሱስ ክርስቶስ ግን የሲኦልን ድል መንሳት አሸንፏል። በሞት ላይ የበላይ፣ በኃጢአት ላይ የበላይ የነበረውን፣ በጨለማው ላይ የበላይ የነበረውን የጨለማውን ገዢ፣ የጨለማውን ባለስልጣን እርሱ ከሞት በመነሳቱ ምክንያት ኢየሱስ ክርስቶስ ድል አድርጓል። ትንሣኤው ድል ነው። ኢየሱስ ክርስቶስ እነዚህን ሁሉ ኃይላት፣ የኃጢአትን ኃይል፣ የሞትን ኃይል፣ የሲኦልን ኃይል፣ የአጋንንትን ኃይል፣ የሰይጣንን ኃይል ድል በማድረግ እነዚህን ኃይላት በመሰባበር ነው እርሱ ከሙታን መካከል የተነሳው። ስልጣን አሁን በሰማይም ቢሆን በምድርም የጌታችን የኢየሱስ ክርስቶስ ብቻ ነው። የሚገድል፣ በሞት ላይ ስልጣን ያለው፣ ደግሞም ለዘላለም ሕይወት የሚሰጥ ኢየሱስ ክርስቶስ ነው። የሞትም የሲኦልም መክፈቻ የያዘው ጌታችን ኢየሱስ ክርስቶስ ነው። በዚህ ወቅት የምስራች እንባባላለን። ምናልባት ወቅቱ የቤተ ክርስቲያንን መልእክት እንኳን እስከ ማስለወጥ ድረስ ተገዳዳሪ ሆኗል። የቤተ ክርስቲያን መልእክት ግን አይለወጥም። አስጨናቂ ነገር በምድራችን ላይ አለ። አዎ አለ። የሰውን ዘር፣ ቋንቋ፣ ጎሳ፣ ሃይማኖት፣ አህጉር ሳይለይ ሁሉን የሰው ልጆች ለማጥፋት የመጣ አስጨናቂ ነገር በምድራችን ላይ አለ። አዎ አለ። ነገር ግን ሞት እንዳያስፈራ፣ የሰው ልጆችን በሞት ማስፈራራት እንዳይቻል፣ ከሞት ማምለጥ የሚቻልበትን ኃይል ጌታችን ኢየሱስ ክርስቶስ ለእኛ ሰጥቶናል። እርሱም የትንሣኤው ኃይል ነው። እርሱም የሕይወት ኃይል ነው። ያንንም ደግሞ ኢየሱስ ክርስቶስ ለሚያምኑት ሁሉ ይሰጣል። ዛሬም ይህንን መልእክት የምትከታተሉ ሁላችሁም ወገኖቼ ኢየሱስ ክርስቶስ ከሞት ፍርሃት የሚያድን ጌታ ነው። ሕይወትን የሚሰጥ የሕይወት ራስ ነው። እርሱ ከሙታን መካከል በመነሳቱ ምክንያት ዛሬ አማኞች ሁሉ ላይፈሩ፣ ፍርሃት ላይዛቸው፣ ከፍርሃት ቀንበር በታች ላይሆኑ በእርሱ የትንሣኤ ኃይል ተሞልተው ከሞትና ደግሞም ከሞት ፍርሃት ነፃ በመውጣት አማኞች እንዲመላለሱ ኢየሱስ ክርስቶስ አድርጓል። ወደዚህ ጌታ በመቅረብ፣ ወደዚህ ጌታ በመጠጋት፣ ኢየሱስ ክርስቶስን በማመን ከየትኛውም አይነት ፍርሃት ነፃ በመውጣት በሕይወት እንድንመላለስ፣ በእምነት እንድንመላለስ ጌታችን ዛሬም ሁላችሁን ይጠራል። ወደዚህ ጌታ መቅረብ እንድንችል የአምላካችን ጸጋ ሁላችንንም ይርዳን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምናልባት ይሄን በዚህ የትንሣኤ ወቅት በምድራችን ላይ በሆነው ታላቅ ፍርሃትና ጭንቀት ጊዜ የምናከብረው የትንሣኤ በዓል እንደመሆኑ መጠን ቤተ ክርስቲያን ሁኔታው አስገዳጅ ሆኖ በቤት ብትሆን፣ የአደባባይ ስብሰባዋን ቤተ ክርስቲያን ብታቆም፣ ነገር ግን መልእክቷ አይቀየርም። ቤተ ክርስቲያን ሁልጊዜም ያላት መልእክት ይሄ ነው። ኢየሱስ ክርስቶስ የተናገረው ቃል ሰላም ለእናንተ ይሁን የሚለው ይሄ ሕያው ቃል ዛሬም ይሰራል። ዛሬም እውነት ነው። ይሄ ቃል ለሚያምነው ሰው እውነት ነው። ምናልባት እንደ ማጠቃለያ እንዲሆነን ደቀ መዛሙርቱ እንደዛ ባለ የሞት ፍርሃት ውስጥ ሆነው ጌታን ባዩት ጊዜ ነው ያ ሐዘን፣ ያ የልብ ስብራት፣ ያ ጭንቀት በቅጽበት ወደ ታላቅ ደስታና ተስፋ የተቀየረላቸው ጌታን ባዩት ጊዜ ነው። አማኞች ብንሆን ወይንም ደግሞ ስለ ኢየሱስ ክርስቶስ ይሄ የምስራች ዜና ያልደረሰን ብንሆን የምስራች የምንላችሁ እውነት ጌታ ዛሬም በመቃብር የለም። መቃብሩ ዛሬም ባዶ ነው። እርሱ የሞትን ኃይል አሸንፎ ከሙታን መካከል ተነስቷል። ደግሞም አሁን በአባቱ ቀኝ በክብር አለ። በመንፈሱ አማካኝነት ደግሞ ዛሬም ከሚጠሩት ሁሉ ጋር አለ። ከቤተ ክርስቲያን ጋር ኢየሱስ ክርስቶስ በሕያውነት አለ። እርሱ የትንሣኤ ጌታ ነው። ኢየሱስ የሕይወት ራስ ነው። በየትኛውም አይነት መንገድ በየትኛውም አይነት ሁኔታ ውስጥ ብትገኙ ኢየሱስ ክርስቶስን ዛሬም ለማየት፣ እርሱን አይቶ ለመጽናናት፣ እርሱን አይቶ ለማረፍ የእምነት ጉልበታችንን ልናነሳ፣ የእምነት ዓይናችንን ልንከፍት እጅግ በጣም ያስፈልጋል። በጣም ደክመውና በታላቅ ስብራት ውስጥ ሆነው ለነበሩ የዕብራውያን አማኞች መንፈስ ቅዱስ የሚላቸው እንደዚህ ነው። ኢየሱስ ክርስቶስን ተመልከቱ ይላቸዋል። እንደገና እንዲቆሙ፣ የኃጢአት ሸክማቸው ከላያቸው ላይ እንዲወርድ፣ ስለ ክርስቶስ መከራ መቀበልን ፈርተው ወደኋላ በክርስትና ለማፈግፈግ ይሉ ለነበሩ አማኞች እንደገና ኢየሱስን እንዲያዩ ይጽፍላቸዋል። እንደገና ኢየሱስ የሚታየው በእምነት ነው። ዛሬ ኢየሱስ ክርስቶስን የምናስተውለው በእምነት ነው። የምንሰማው በእምነት ነው። እምነት ኢየሱስን የምንሰማበት መንፈሳዊ ጆሮ ነው። እምነት ኢየሱስን የምናይበት መንፈሳዊ ዓይን ነው። በእምነት እርሱን እናየዋለን፣ ልባችንም በደስታ ይሞላል። በመጽሐፍ በትንሣኤው ሰሞን ከሐዋርያት መካከል ቶማስ የሚባለውን ሰው እናስተውለዋለን፣ እናውቀዋለን ስለ እርሱ። ምናልባት በዚህ ዕለት ባይሆንም ጉዳዩ ግን የኢየሱስን ትንሣኤ በዕለቱ ይሄንን ሰላም ለእናንተ ይሁን የሚለውን ቃል ድምፅ አልሰማም ነበር። በኋላ ደቀ መዛሙርቱ የትንሣኤውን ዜና የምስራች ብለው ጌታችን እኮ ከሙታን መካከል ተነስቷል፣ ስለዚህ የሚገድሉንን አንፈራም በማለት በነገሩት ጊዜ ተጠራጥሮ ነበር። ኢየሱስ እንደገና ተገልጦ እጆቹን አሳየው፣ ጎኑን የተወጋውን አሳየው፣ የተቸነከረበትን ችንካር ካሳየው በኋላ የሚያምን እንዲሆን፣ እርሱን እንዲያምን በእምነት ዓይን እንዲያስተውለው ካስረዳው በኋላ ስለ ሁላችንም ሲናገር ኢየሱስ እንደዚህ አለ፣ ሳያዩ የሚያምኑ ብፁዓን ናቸው። ኢየሱስን ዛሬም በእምነት ስናየው፣ እርሱን የትንሣኤውን ኃይል ከሙታን መካከል መነሳቱን በእምነት ስናይ ያ ሰላም በልባችን ይሞላል። እርሱ ዛሬም ሰላም ለእናንተ ይሁን ለማለት ሕያው ነው። እዚያ ዘመን ላይ መሆን አይጠበቅብንም። የዛሬ 2000 ዓመት ላይ ወደ ኋላ ሄደን እዚያ ዘመን ላይ መገኘት አይጠበቅብንም። ምክንያቱም እርሱ ትናንትናም ዛሬም እስከ ለዘላለም ድረስ ኢየሱስ ክርስቶስ ያው ነው። ትናንት በፍርሃት በተያዙት መካከል በመካከላቸው ቆሞ ሰላም ለእናንተ ይሁን እንዳለ ዛሬም በእኛ መካከል ቆሞ ይሄንኑ ቃል የምስራች ይለናል። ሰላም ለእናንተ ይሁን። ለታወኩት ሁሉ ሰላም ይሁን። ለተጨነቁት ሁሉ ሰላም ይሁን። ተረብሸው ላሉት ሁሉ ሰላም ይሁን። በሞት ፍርሃት ውስጥ ተይዘው ላሉት ሁሉ ሰላም ይሁን። በየትኛውም ዓለም ላይ ለሚገኙት ሁሉ ሰላም ይሁን። ኢየሱስ ክርስቶስ ይህንን ቃል ይላል። ካመንን ልባችን ውስጥ ሰላም ይገባል። ካመንን ትዳራችን መካከል፣ ካመንን ቤተሰባችን መካከል፣ ካመንን በምድራችን ላይ፣ በሀገራችን ላይ፣ በሰው ልጆች ሁሉ ላይ ሰላም ይሆናል። ይህንን ቃል የተናገረው ጌታችን ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። እርሱ ከሙታን መካከል ተነስቷል። በመቃብር የለም። መቃብሩ ባዶ ነው። አማኞች ይህንን ባዶ መቃብር ዛሬ በእምነት እንድታስተውሉ መንፈስ ቅዱስ ይርዳችሁ። ሞት የመጨረሻችን ስላልሆነ፣ ሞት ማብቂያችን ስላልሆነ፣ ሞት የመጨረሻ ስላልሆነ እኛ አማኞች እጅግ በጣም እንዲህ ባለ ወቅት የምንታመነው የትንሣኤው ጌታ ኢየሱስ ክርስቶስ ስላለን ነው። ሞት ያላስፈራን በሞት ፊት ጀግኖች ሆነን ስለሆነ ሳይሆን ኢየሱስ ክርስቶስ የምንከተለው ጌታ ከመቃብር በላይ ስለሆነ ነው። ሞትን ድል አድርጎ በክብር ስላለ ነው። ደግሞም ተመልሶ የሚመጣ የምንናፍቀው መሲህ፣ መድኃኒት፣ ጌታ፣ አዳኝ ስላለን ነው ደስ የሚለን። በዚህ ቃል እርስ በርሳችን እንድንጽናና፣ በዚህ የትንሣኤ በዓል ይህንን የምስራች ለሌሎች እንድናካፍል፣ እንድናውጅ፣ እንድንመሰክር፣ የኢየሱስን ከሙታን መነሳት በፍርሃት ለተያዘችው ዓለም በመናገር ይህንን የትንሣኤ በዓል እንድናከብር የእርሱ መልካም ፈቃድ ይሁንልን።
የትንሣኤው ጌታ መድኃኒታችን ኢየሱስ ክርስቶስ ዛሬም ተጨንቀው ላሉ፣ በልዩ ልዩ ስቃይ፣ ሕመም፣ ጉስቁልና ውስጥ ለሚገኙ ሁሉ ይሄንን የምስራች ይላል። ሰላምን ይሰጣል፣ ሰላምን ያውጃል። ከእርሱ ጋር በመገናኘት እውነተኛ በዓል እንድናከብር የእርሱ መልካም ፈቃድ ይሁንልን። ያስተማረን አምላክ የተመሰገነ ይሁን። መልካም በዓል በያላችሁበት ስፍራ ሁሉ ይሁንላችሁ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን።